መላከ መንክራት መምህር ግርማ ወንድሙን ፈርዶባቸው እሳቸውም ይኸው ጠንቋይ ናቸው፣ ጠንቋይ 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 ተባለ። ጉድ እኮ ነው ዘንድሮ። እንደው ጠንቋይ የሚለው ራሱ በራሱ ጠንቋይ ስለሆነ እኔ በጣም የሚገርመኝ እሺ እሳቸው ጠንቋይ ናቸው። እሺ ታዲያ ማን ነው የእሳቸውን ጠንቋይነት የሚያቆምልን? ማን ነው ታዲያ? ማን ነው የሄዶ እሳቸውን የሚገስጽልን? ማን ነው የያዙትን መስቀል ተቀብሎ እሳቸውን የሚያስር እሳቸው ላይ ያለው መንፈስ የሚያስርልን? አንተ ራስህ ኮተታም ነህ እንደዚህ ብለህ የምትናገር ኮተታሞች። ለምን ህዝብ ተገለጸለት እውነታው? ለምን ህዝብ እውነታውን አየ ብሎ የሚያር ህዝብ ነው ይሄ። የመድህን ዓለምን መወለድ የሚጠላ፣ መድህን ዓለም ለሰው ልጆች ብሎ ተሰቅሎ ሞትን ድል አድርጎ ስለማሸነፉ የሚቀና፣ አዎ እግዚአብሔር ጸጋውን አምልቶ የሚያመጣቸውን እዚህ ምድር ላይ የሚቃወሙ፣ የእግዚአብሔርን መወለድ የሚቃወሙ ናቸው። ከነዚህ ጋር ከቶ ምን አይነት ህብረት ነው የሚኖረን? ለመስማትስ ለደቂቃ እነሱን እህ ብሎ የማዳመጡስ ምኑ ቦታ ነው ያለው? ቀላል ነው ማስጮህ አለ። ያው ቀላል ነው ያስጮሁታል። እንዴት እንደሚያስጮሁት እነሱ ያውቁታል። ከፍሬው እኮ ይታወቃል። ከሚያስተምሩት ነገር እኮ ያስታውቃል። እኚህን አባት ጠንቋይ ናቸው ብላችሁ የምትሉ ከሆነ ይሄን ሁሉ ህዝብ ይዘዋል። ታዲያ ይሄን ሁሉ ህዝብ ሄዳችሁ አድኑታ። ከእኚህ አባት አድኑታ፣ አድኑዋ። ሂዱና ወንድ የሆናችሁ ሂዷ። እስቲ ቁጭ ብለህ አፍህን ከምትሞጠሙጥ ማለት ነው፣ ውጣና ሂድ። ይሄ ነው ለመንፈሳዊ ህይወት ጉዞ እንዳይኖረን የሚያደርጉት። እንደዚህ አይነቶቹን እህ ብላችሁ እያዳመጣችኋቸው መንገድ እየከፈታችሁላቸው ያላችሁ ቀንድ ቀንዱን ብሎ ማስቀመጥ ነው የአይነቱን ኮተታሙላ የእግዚአብሔር ተቃዋሚ ስለሆኑ ኮተታሞች ናቸው። የእግዚአብሔርን መወለድ የሚጠሉ፣ ለምን ተወልደው ይሄን ህዝብ አዳነው ብለው የሚያሩ፣ በዛ ሰዓት አምላክ በተወለደ ሰዓት ሲቀኑ በቅናት የበገኑ የነሱ የዘር ሐረጎች ናቸው አሁን ድረስ ያሉት። የዘር ሐረጋቸው ሲቆጠር አሁንም በጥላቻ የተሞሉት እነሱ ናቸው የሚቃወሙት። ለነዚህ ህዝብ አስበህ ከሆነ ሂድ ሂድ፣ በቦታው ላይ ጸሎት አድርግላቸው። እያጠፉት እስከሆነ አንተ መንፈሳዊ ከሆንክ እንዴት አይነት መንፈሳዊ ብቃት ቢኖርህ ነው እሳቸው እንደዚህ ለመናገር? ይሄ እኮ ነው ጥበብ እንኳን ያስፈልጋል እኮ፣ ሰይጣንን እንኳን ለማሸነፍ ጥበብ እንኳን ያስፈልጋል። ይሄ እንኳን ብቃት እውቀት እንኳን የሌላችሁ ዜሮ እኮ ናችሁ እንደዚህ ብላችሁ የምታወሩት። እናንተ ነው እኮ ህዝብ አቤት እከሌ ሲያወራ፣ አቤት እከሌ ሲዘብር ሲያዘብር፣ አቤት አቤት እንደው እኮ የእከሌ ጭንቅላት ሲታይ እኮ እንደው ይገርማል። እናንተ የምታጨበጭቡለት ባዶ ምንም የለውም። ጸሎት መያዝ፣ እኒህ አባት ህዝብ እያጠፉ ነው ከተባለ ጸሎት መያዝ፣ ሌላ ምን ታመጣለህ? እግዚአብሔር ለምን አባት ወይ እኚህ አባት እያጠፉ ነው መልስልን። ጠንቋይማ ቢሆኑ አትናገሯቸውም ነበር። ጠንቋይ እንዴት እንደሚያሽከረክር ታውቃታለህ። ከትፎ ከትፎ ነው የሚያስቀምጥክ። ያሳዝናል በእውነት። ይሄን እኮ ነው ጸሎት፣ ጸሎተኛ ህዝብ እንዲኖር ማድረግ፣ በእግዚአብሔር እግዚአብሔርን ትራስ ያደረገ ህዝብ መኖር ነው ያለበት እንጂ በሰው በባለስልጣን ላይ፣ በዘመን አመጣሽ ነገር ላይ፣ ገንዘብ ባለው ሰው ላይ፣ ይሄ ገንዘብ ያለውም ይኸው እያየ ነው እኮ ነው እየወደቀ። ገና እነግርሃለሁ፣ ገና እነግርሃለሁ። በገንዘብ አትመካ፣ በሀብት በንብረትህ ምናምን ሁሉ ይፈርሳል። ፈራሽ ነው። ይሄ ሁሉ አላፊ ነው። በሰማይ የምትሰራው ቤት ነው የሚያዋጣህ። እዚህ ምድር ላይ የምትሰራቸው መልካም ስራዎችህን እግዚአብሔር ያማረ ቤት፣ አሁን እዚህ ስንት 3 ፎቅ 4 ፎቅ ትሰራለህ። አራቱንም ፎቅ እኮ አትኖርበትም፣ ግን ለሰው እይታ ብለህ ነው ያንን የሰራኸው።
ደስታ አለ በቤትህ፣ ሰላም አለ፣